ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ ሀገሬ ልጆች ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም እግዚአብሔር ከእናንተም ከእኔም ጋር ከሁላችን ጋር ይሁን። ዛሬ መጥቻለሁ በድጋሜ። እስኪ ፋሶሊያ ነው ዛሬ የምሰራው፣ አብረን የምንሰራው ይሆናል ማለት ነው። ግብአቶቼን አዘጋጅቻለሁ፣ ላሳያችሁ። አይ እዚህ ጋር ሁለት ራስ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ሁለት ራስ የሚሆን፣ ትላልቅ ከሆነ ቲማቲማችሁ ሁለት ራስ፣ ትናንሽ ከሆነ ደግሞ ሶስት ራስ ቲማቲም እንደዚህ ፈጭቻቸዋለሁ በ خلاط ማለት ነው። እዚህ ጋር ፋሶሊያ አለኝ፣ ከአጥቤ ቆራርጬ አዘጋጅቼ freezer ነበር ያስቀመጥኩት። በረዶም አልለቀቀም ማለት ነው። ታጥቦ ተዘጋጅቶ جاهز ሆኗል። እዚህ ጋር ደግሞ كزبرة አለ፣ كزبرة አለ፣ كزبرة أخضر እንደዚህ አዘጋጅቻለሁ። እዚህ ጋር صلصة አለኝ፣ معجون طماطم ማለት ነው። እዚህ ጋር ጨው አለኝ፣ ዘይት ዘይቱን አለኝ። እናንተ normal ዘይት ማድረግ ትችላላችሁ። እዚህ ጋር ቅመማ ቅመሞች አሉ፣ بهارات። እዚህ ጋር كزبر ناشف አንድ ملعقة በትንሿ፣ እዚህ ጋር مشكل፣ እዚህ ጋር فلفل أسود፣ فلفل أسود ቁንዶ በርበሬ ማለት ነው በሀገራችን። እዚህ ጋር ደግሞ كمون አንድ ملعقة የሚሆን። እነዚህ ሁለቱም ቁንዶ በርበሬ እና مشكل ኡን ግማሽ ግማሽ ملعقة በትንሿ ማለት ነው። كزبر ناشف በጣም ስለሚያስፈልገው አንድ ملعقة ነው ያደረኩ በትንሿ። እዚህ ጋር ከሙንም እንደዚያው ማለት ነው። ሁለቱን ግማሽ ግማሽ ማንኪያ፣ እዚህ ጋር ሁለቱን ደግሞ አንዳንድ ملعقة ነው ያደረኩት። ቅመማ ቅመሞችን እንደዚህ ነው ያዘጋጀሁት። ግብአቶች እንደዚህ ተዘጋጅተዋል። አሁን ዳይ ወደ ስራችን ቀለል አድርገን ነው የምንሰራው። ማለት ስጋ መጨመር ትችላላችሁ። በነገራችን ላይ እኔ ስጋም ዶሮም አልጠቀምም፣ ዝም ብዬ ነው የምሰራው ማለት ነው። እናንተ ስጋ መጨመር በስጋ መስራት ትችላላችሁ፣ በዶሮ መስራት ትችላላችሁ። የ صدر دجاج ማለት ነው። አጥንት የሌለው ዶሮ በአጥንት ባለው መስራት ይቻላል። እኔ እናንተ እንደ ፍላጎታችሁ ነው። ሁለቱም ያስኬዳል። ሁለቱም አይነት ዶሮ مربع ከትፋችሁ صدور دجاج مربع በመክተፍ ማዘጋጀት ይቻላል። ትልቁን ዶሮ ማለት ነው ከና አጥንቷ የምትመጣውን ታሽጋ ከሱፐር ማርኬት እሱ ለስምንት በመቆራረጥም አብራችሁ ማዘጋጀት ይቻላል። እኔ እሰራለሁ በዶሮ ማለት ነው። ግን ዛሬ ካለ ዶሮ ነው የምሰራው። አብዛኛው ጊዜ እኔ ጋ እንደ ምግቦችን አይታችሁ ከሆነ ስጋ ነክ አብዛኛው አስፈላጊ አይደለም ማለት ነው። አዘውትረን ስጋ አንመገብም። ስጋ፣ ዶሮ፣ እንደዚህ አትክልት ነገሮች ላይ ያተኩራል የኔ ምግብ። ስለዚህ ዛሬም ስጋ ወይም ዶሮ የሌለው ምግብ ነው የምንሰራው ማለት ነው። አሁን ወደ ስራችን እንገባለን። አሁን ዘይት ዘይቱን ጨምርና ዘይት ዘይቱን ጨምራለን። ሽንኩርታችንን እናቁላላለን። አሁን ሽንኩርታችን እንደዚህ እያቁላለን ተወሰነ የቡኒ እየሆነልን ነው። ነጭ ሽንኩርት ጨምሬያለሁ። እዩት ጓደኞቼ፣ ሽንኩርታችን እንደዚህ አቁላልተናል። እናንተ ስጋ ወይም ዶሮ የምትጨምር ከሆነ ልክ እንደዚህ ሽንኩርታችሁን እንደተቁላላ ማለት ነው የምትጨምሩት የምትፈልጉትን ዶሮ ወይም ስጋ ይሆናል ማለት ነው። በደንብ ካሻችሁ በኋላ ከሽንኩርታችሁ ጋር የተወሰነን እያማሰላችሁ ካበሰላችሁ በኋላ ቲማቲም ነው የምትጨምሩት የሚሆነው። አሁን እኔ ስጋ ወይም ዶሮ ስለማልጨምር ዝም ብዬ ስለምሰራው ማለት ነው ቲማቲም የጨመርኩ። ስጋ ወይም ዶሮ እኔ አልጠቀምም። እንደነገርኳችሁ እኔ ስጋ ወይም ዶሮ አዘውትሬ ምግብ ጋር አልሰራም። አብዛኛውን አዘውትሬ የምሰራቸው ነገሮች አትክልት ነገሮች ናቸው። አልፎ አልፎ ስጋ እሰራለሁ፣ በስጋ ወይም በዶሮ ማለት ነው። እንግዲህ ዛሬ የምንሰራው አትክልት ብቻ ነው። ፋሶሊያውን ብቻውን ነው የምንሰራው። ግብአቶች እንዳሳየዋችሁ ማለት ነው። አሁን ቲማቲም ጨምረናል። አሁን እዚህ እንዳለ የምጨምረው ሰልሳ ነው የሚሆነው። ሰልሳ በትልቁ ሚላጋ አንድ የሚሆን ጨምር ያለው ይኸውላችሁ ውዶች። አሁን ሽንኩርታችን ጋር ቲማቲም እና ሰልሳ ከጨመርኩ በኋላ እንደዚህ እያበሰልኩት ነው። በደንብ ማብሰል አለብን ፋሶሊያውን ከመጨመራችን በፊት። እሺ ጓደኞቼ፣ አሁን ጨምረው ያዘጋጀኋቸውን ቅመማ ቅመሞች ነው። እንደዚህ ጨምረናል እና ጨው የምንጨምር ይሆናል። ጨው በራሳችሁ መመጠን ትችላላችሁ። እኔ በዚህ ሂደት አራኩ በቂ ነው። እንደዚህ ከጨመርኩ ባህራታችን እንደዚህ ጨምረን አሁንም እንዲበስል እንተዋለን ማለት ነው። አሁን ቲማቲማችንና ሽንኩርታችንን እንደዚህ በስሎልናል። አሁን የምንጨምረው ፋሶሊያችን ነው ማለት ነው። ፋሶሊውን ጨምሬያለሁ። ውሃ ከመከለሳችን በፊት እንደዚህ የተወሰነ እሳት እናስመተዋለን። በነገራችን ላይ እናንተ ዶሮ ብትጨምሩበት ይበልጥ ምርጥ ነው የሚሆነው። ያው ዶሮ ወይም ስጋ አዘውትሮ የሚጠቀም ሰው አለ፣ አዘውትሮ የማይጠቀም ሰው አለ። ለምሳሌ እንደነገርኳችሁ እኔ ጋር በነገራችን ላይ አትክልት ምግብ ነው የምናዘወትረው። በጣም ነው ደስ የሚለው። ለጤናም አትክልት ምግብን የመሰለ ነገር የለም። ሁሌ ስጋ፣ ዶሮ ምናምን ከመብላት አትክልት ተመራጭ ነው። እኔ በጣም ደስ ብሎኝ የምሰራው አይነት ምግብ ስለሆነ ማለት ነው። ስትመገቡትም በዚያው ልክ አሪፍና ደስ የሚል ቀለል ያለ ነው የሚሆነው። አዘወትራችሁ ብትበሉት የማይሰለች አትክልት ማለት ነው። እና እናንተም እንደዚህ ስሩ ነው የምላችሁ። አሁን ውሃ እንጨምራለን። ውሃችን እንከልሳለን ማለት ነው። ፋሶሊያችን የተወሰነ እሳት ካስመታን በኋላ ውሃችንን እንከልሳለን። በጣምም መብዛትም ማነስም የለበትም። በዚህ መጠን ውሃ ከልሰናል። አሁን እንከድነውና እንዲበስልን እንተዋለን ማለት ነው። እሺ ውዶች፣ እዚህ ጋር ፋሶሊያችን እንደዚህ እያበሰልን ነው። አሁን እዚህ ጋር እሱን እያበሰልን ያለን ሩዝ ደግሞ እንሰራለን። በምንድን ነው የሚበላው ላልሽ ልጅ ማለት ነው። እንግዲህ አብዛኛው ጊዜ አትክልቶች እንደዚህ ኢዳማት ስንሰራ ማለት ነው በሩዝ ወይም በኩብዝ ነው የሚበሉት። ኩብዝ የሚፈልግ እንግዲህ በኩብዝ ይበላል። ሩዝ ነጭ ሩዝ የሚፈልግ ደግሞ በነጭ ሩዝ ነው የሚበሉት እንደዚህ። ስለዚህ አሁን ሩዝ የምንሰራ ይሆናል። ማን ነበርሽ እንደዚህ ያልሽኝ? ባለፈው ምንድን ነው የሰራሁት የነበረ የሆነ ኤዳም ሰርቼ በምንድን ነው ግን ሙሰጋ የሰራው ቀን በምንድን ነው የሚበላው ብለሽኝ ነበረ ያልሽኝ ልጅ ማን እንደሆነች መቼም እራስሽ ታውቂዋለሽ። አሁን ነጭ ሩዝ እዚህ ጋር ሞቅ ባለ ውሃ ዘፍዝፌው ቆይቼ አሁን አንጠፍጥፌዋለሁ። ተዘፍዝፎ ነው የቆየው። እሱን እንሰራለን። ውሃ ዘይት ጨምረናል። ሩዛችንን ውሃ ጨምረናል። አሁን የምንጨምረው ምንድን ነው የሚሆነው? ጨው ጨምራለሁ። ግርፋ ሄል ምናምን መጨመር ከፈለጋችሁ አሪፍ ነው፣ ጨምሩበት። እኔ ግን ስለሚፈልግም አይፈልግም ስላለ ማለት ነው። እዚህ ጋር አልጨምርም። አሁን ጨው ጨምረናል። እንደዚህ ሩዛችንን እንሰራለን ማለት ነው። እሺ ውዶች፣ ሩዛችንን እንደዚህ ያበሰልን ነው። ከድነናል። እሳቱን ቀንስና ቀስ ብሎ ይበስልልናል። እዚህ ጋር ፋሶሊያችን አለ። እኔ አሁን ምን እጨምራለሁ? ቃሪያ እጨምራለሁ። አንድ ቃሪያ፣ እናንተ ከፈለጋችሁ ሁለት መጨመር ትችላላችሁ። እኔ እንዲበዛ አልፈልግም። በጣም ሀር ሲሆን የማይፈልጉ ስላሉ በጣም ሀር እንዲሆን ስለማልፈልግ አንድ ነው የጨመርኩኝ፣ አንድ ቃሪያ። እሱንም እንደዚህ እንከድንና እናበስለዋለን። ሲበስል ተመልሼ እመጣለሁ። እሺ ውዶች፣ ተመልሼ መጥቻለሁ። አሁን ፋሶሊያችን በስሎልናል። ይህ በደንብ አብስለናል። አሁን የምንጨምር የሚሆነው آخر شي ከበሰለልን በኋላ كزبرة ነው። ቅድም ያዘጋጀነው كزبر ማለት ነው። የምንጨምር ይሆናል። كزبر ناشف ጨምረናል። كزبر أخضر ም ስታደርጉበት ይበልጥ ጣዕሙ አሪፍ ይሆናል ማለት ነው። እንደዚህ كزبر أخضر ኣችንን ጨምረናል። ብዙ እሳት አይመተውም። እንደዚህ ስለበሰለ ኩዝበሩም በጣም መጥፋት ስለሌለበት የተወሰነ እንትን ካለው በኋላ እናጠፋዋለን ማለት ነው። በደንብ ነው የበሰለልን፣ በቂ ነው። እና ውዶች፣ እዚህ ጋር ሩዛችንን ሰርተን ጨርሰናል። ይኸው ሩዙ በስሎልናል። ለኢዳማችን ማባያ ማለት ነው። እዚህ ጋር ኢዳም ፋሶሊያችንም ሰርተን ጨርሰናል። በዚህ መልኩ ጨርሰናል ማለት ነው። አብራችሁኝ ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። Subscribe፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንሁን። Like፣ share በማድረግ አበረታቱኝ። ለነበረኝ ቆይታ አመሰግናለሁ። ከወደዳችሁት like አድርጉ። በድጋሚ እስክንገናኝ ቸር እንሰንብት። ደህና ሁኑልኝ። Bye bye።